በአዲስ ቪዲዮ ተመልሻለሁ። እጅግ በጣም ለየት ያለ የሚጣፍጥ ኬክን የሚያስንቅ የዳቦ አዘገጃጀት ነው ይዤላችሁ የመጣሁትኝ። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። እስከ ዛሬም ከጎን የሆናችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ጠይቃለሁ። ወደ አሰራሩ ተከታተሉኝ። የተጠቀምኳቸው ግብአቶች 3 እንቁላል፣ ዘይት፣ baking powder፣ እርሾ፣ ስኳር፣ ጨው፣ ትንሽዬ ቫኒላ አድርጌ አዘጋጅቻለሁኝ። ዱቄት፣ ጥቁር አዝሙድ ወይንም ደግሞ በእነሱ ሀባ ሶዳ የሚሉትን አድርጌ አዘጋጅቻለሁ። እንዲሁም አንድ ብርጭቆ ወተት አድርጌ ነው ያዘጋጀሁትኝ። እነዚህን ግብአቶች በመጠቀም ሊጣችንን እናቦካለን። ጎድጓዳ ሳህን እንደምትመለከቱት አዘጋጅቻለሁ። እዚህ ጎድጓዳ ሳህን ላይ በመጀመሪያ ዱቄቴን እነፋለሁ። ኬክን የሚያስንቅ ለየት ያለ የዳቦ አዘገጃጀት ነው። አሁን ዱቄቴን እየነፋው ነው። ዱቄቴን በዚህ መልኩ ከነፋው በኋላ ያዘጋጇቸውን ግብአቶች እጨምራለሁ። ጥቁር አዝሙዱን፣ ስኳሩን፣ baking powder ኡን፣ እርሾውን፣ ቫኒላውን አድርጌ ከጨመርኩኝ በኋላ እንደዚህ በደረቅ ማንኪያ አቀላቅለዋለሁ። ለምን ውሃ ሳይጨመርበት ከሆነ ሁሉም እኩል ይቀላቀላል ማለት ነው። ውሃ ከጨመርንበት በኋላ ግን በአንድ በኩል ጥቁር አዝሙድ ወይንም ደግሞ ብቻ አለ አይደለ የተለያዩ ግብአቶች በአንድ በኩል ያላቸው በአንድ በኩል የሌላቸው እንዳይሆን እንደዚህ ውሃ ከመጨመሬ በፊት በደንብ አድርጌ እቀላቅለዋለሁኝ። በደንብ ከቀላቀልሁትኝ በኋላ ወተቱን ጨምራለሁ። ወተት መግቢያ ላይ እንደነገርኳችሁ አንድ ብርጭቆ ነው የተጠቀምኩትኝ። ሰሃኑ ማች እንዲሆንልኝ ስለፈለኩ ነው በሳህን ያደረኩትኝ። እንቁላሌን ጨምሬያለሁ፣ 3 እንቁላል፣ ወተት። አሁን ይህን እንደዚህ ከጨመርኩ በኋላ በማሽን ነው የማቦካው። ዘይት፣ እዚህ ጋር በደንብ አድርጌ እንትን እለዋለሁ፣ እንደዚህ መተዋለሁ በማሽን። በእጃችንም ማብካት ይቻላል። ግን ይሄ ከሌላው ዳቦ ትንሽ ለየት የሚያደርገው ምንድነው? ትንሽ ለስለስ ያለ ነው እንትኑ ሊጡ ማለት ነው። ለዛ ነው በዚህ በማሽኑ እያቦካው ያለሁትኝ። እጅግ በጣም የሚጣፍጥ ለየት ያለ የዳቦ አዘገጃጀት ነው። እዚህ ጋር በነገራችን ላይ በአንድ እጃችሁ ሲሆን ብዙም አይመችምና ለዛ ነው። አይተን ውሃ የሚያስጨምር ከሆነ እንደዚህ እንደኔ ውሃ መጨመር ይቻላል። እኔ ስለወፈረ ውሃ ጨምሬበታለሁኝ። በደንብ አድርጌ እንደዚህ በዚህ መልኩ እያሸሁት ነው። በደንብ መታሸት አለበት። ለምን ዳቦም ሆነ እንጀራ መታሸት ይፈልጋልና እንደዚህ በደንብ አድርጌ በማሽንም ቢሆን በደንብ ታሽቷል። አሁን ይበቃዋል ብዬ አስባለሁ። ለምን በደንብ ካልታሸ የሆነ የጓጎለም ነገር ሊኖረው ስለሚችል ስለዚህ በደንብ እንደዚህ አድርጌ እንትን ብየዋለሁ። እንደምትመለከቱት በጣምም እዚህ ጋር እንግዲህ ምንም ማድረግ አይቻልም፣ ረጨብኝ ማለት ነው እቃውን። ይሄው በዚህ መልኩ አብክቼ አዘጋጅቼዋለሁኝ። አሁን ይህንን በሸፋፍ ሸፍነውና ሞቃታማ ቦታ አስቀምጠዋለሁ። ኩፍ ሲል ደግሞ ተመልሼ እመጣለሁ። እንደምትመለከቱት በዚህ መልኩ ሸፍኘዋለሁ። ኩፍ ሲል ደግሞ እመለሳለሁ። ይኸው በዚህ መልኩ ኩፍ ብሏል። ትንሽ የኔ ዱቄቱን ማነስ ያለ ስለሆነ እቃው ትንሽ ከፍ ያለ ስለሆነ ለዛ ነው ብዙ የማያስታውቀው እንጂ በደንብ ሆኖ ኩፍ ብሏል። አሁን ይህንን እንደዚህ ዘይት ቀብቼ ያዘጋጀሁት መጋገሪያ አለ፣ እዛ ላይ ይጨምራለሁ። ካያችሁት ሊጡ እንደምትመለከቱት ትንሽ ላላ ያለ ነው እና ቀስዲር አልጨመርሁም። እንደ ፍላጎታችን በቀስዲርም መጋገር እንችላለን። እኔ ግን አልጨመርሁበትም ዛሬ። ይሄው በዚህ መልኩ ጨምሬ አስተካክየዋለሁ። አሁን ከዚህ ላይ በእኛ ፌጦ በእነሱ ደግሞ ምንድን ነበረ ስሙ ጠፋብኝ፣ እሱን እየጨመርኩበት ነው። እና ጥቁር አዝሙድ ይኸው በዚህ መልኩ ጨምሬበታለሁ። እንደዚህ ከጨመርኩኝ በኋላ ለ10 ለ15 ደቂቃ ያክል አሁንም ሸፍኜ አስቀምጠዋለሁ፣ ትንሽ ወደ ላይ ኩፍ እንዲልልኝ። ይኸው አሁን ወደ ላይ ኩፍ ብሏል። በድጋሜ አሁን ይህንን ፍረን ውስጥ ጨምረዋለሁ። በዚህ መልኩ ጨምሬዋለሁ። ሲበስል ደግሞ ተመልሼ እመጣለሁ። የትም እንዳትሄዱ ተከታተሉኝ። በዚህ መልኩ በስሏል። ቤተሰብ እንደምትመለከቱት እጅግ በጣም ደስ የሚል ኬክን የሚያስንቅ የዳቦ አዘገጃጀት ነው። አውጥቼው ይህንን ይመስላል። እጅግ በጣም ለየት ያለ ኬክ የሆነ ዳቦ ነው። በዚህ መልኩ ሰርተን መብላት እንችላለን። አሁን እቆርሰዋለሁኝ። እየቆረሱት ነው። እናንተን ለማሳየት ነው። ብዙውን ጊዜ ቆንጆ ለምንድን ነው የማቆርሽው ምናምን ስለምትሉኝ እናንተን ለማሳየት ያክል ነው የምቆርሰው። ፍርፍር ያለ እኔ እንጃ ምን ብዬ ልንገራችሁ፣ እጅግ በጣም የሚጣፍጥ ለየት ያለ ኬክ የሆነ ዳቦ ነው። እንደምትመለከቱት በዚህ መልኩ ቆርሼዋለሁ። Wow ምን ልበላችሁ፣ ለማካበድ አይደለም። ይህንን ይመስላል ቤተሰብ። እናንተም በየቤታችሁ እንደዚህ ሰርታችሁ ተመገቡ ማለት እንፈልጋለሁ። ቆንጆ ፍርፍር ያላያችሁት እንዴት እንደሚያምር ከንጣቱ እንደገና ፍርፍር ከማለቱ። በዚህ መልኩ ሰርቼ ጨርሻለሁ። ቤተሰብ ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። Bye።